ይሄ ደግሞ እጅግ አሳዛኝ መረጃ ነው። በየዕለቱ በየሰዓቱ ለጆሮ የሚከብዱ መረጃዎችን እየሰማን እንገኛለን። የዛሬው እጅግ ዘግናኝ ነው። የ11 ወር ጨቅላ ሕፃንን ፍሪጅ ውስጥ የከተተችው የቤት ሰራተኛ መነጋገሪያ ሆናለች። የምታደምጡት ይሆናል። ከዚሁ ጋር አክለንም የገዛ ልጇን አንቃ የገደለችው እናትም በርካቶችን አስቆጥታለች። ዝርዝር መረጃውን የምናጋራችሁ ይሆናል። እንዲሁም ደግሞ 25 ሰዎችን በስለት ወግተው የገደሉ ግለሰቦችንም የተመለከተ መረጃም ይዘናል። በአብሮነት ቆይታችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። እንግዲህ ከሰሞኑን በሀገራችን በቤት ሰራተኞች የሚፈጸመው ወንጀል በርከት ብሏል። ባለፈው ሳምንት በመዲናችን አዲስ አበባ ቦሌ አራብሳ ከሚገኘው የጋራ መኖሪያ ቤት የተሰማው የሁለት ጨቅላ ሕፃናት ሞት እጅግ በጣም ልብ የሚሰብር ነበር። ገና አፋቸውን ያልፈቱ፣ በራሳቸው መንቀሳቀስ እንኳን የማይችሉ ጨቅላዎችን አንዷን በማረድና አንዷን በማነቅ የገደለችው የቤት ሰራተኛ መላው የኢትዮጵያን ሕዝብ በሚያስብል መልኩ ቁጣን ቀስቅሳለች። ታዲያ ይህ አሰቃቂ ወንጀል ከተፈጸመ በኋላ በርካታ በቤት ሰራተኛ የተፈጸሙ የግድያ ወንጀሎች ወደ አደባባይ እየወጡ ይገኛሉ። ምን አይነት ጉድ እንደሆነ ባናውቅም አሰቃቂ የሆኑ ዜናዎች ከየቦታው እየተሰሙ ነው። ከወደ ሐረር የተሰማው ዜና እንደገና ብዙሃኑን አስደንግጧል። የቤት ሰራተኛ የሆነችው ሴት የ11 ወር ዕድሜ ያለውን ሕፃን በቲማቲም ማስቀመጫ በማድረግ ፍሪጅ ውስጥ ከነነፍሱ እንደከተተችው የሐረሪ ፖሊስ መረጃውን አውጥቷል። በሐረሪ ክልል ሐረር ከተማ ቀበሌ 05 ቡዳ በር ተብሎ በሚጠራው አካባቢ በቤት ሰራተኝነት ተቀጥራ ስትሰራ የነበረች አንዲት ሴት በሞግዚትነት የምታሳድገውን የ11 ወር ሕፃን በፍሪጅ ውስጥ ከታው መገኘቱን የሐረሪ ክልል ፖሊስ ኮሚሽን የሴቶችና ሕፃናት ምርመራ አስተባባሪ ኮማንደር አበበች ሸዋረጋ አስታውቀዋል። ሕፃኑ በፍሪጅ ውስጥ እንደተዘጋበት የታወቀው የሕፃኑ አክስት ወደ ቤት ስትገባ ሕፃኑ የታለ ብላ ሰራተኛዋን ስትጠይቅ ሻወር ቤት ነው ብላ ትመልሳለች። አክስት ተጠራጥራ ሻወር ቤት ገብታ ስትመለከት የለም። በመጨረሻም አክስት የታፈነ ድምፅ ትሰማለች። ፍሪጅ ስትከፍትም ሕፃኑ በቲማቲም ማስቀመጫ ፕላስቲክ ውስጥ ተቀምጦ ፍሪጅ ውስጥ ተዘግቶበት እንደተገኘ ኮማንደር አበበች ምርመራው ያመለክታል ብለዋል። ኃላፊዋ እንደገለጹት የሕፃኑ እናትና አባት ወደ ሥራ በሄዱበት ወቅት አሳዳጊዋ ሰራተኛ ሕፃኑ ሁልጊዜ ፍሪጅ እየከፈተ በማስቸገሩ ለማስፈራራት ብላ ፍሪጅ ውስጥ ከታው እንደነበረ በወቅቱ ለደረሰችው የሕፃኑ አክስት ለምን እንዳደረገች ስትጠይቃት መናገሯን ገልጸዋል። በአሁኑ ወቅት ተከሳሽ በቁጥጥር ስር ውላ ምርመራ እየተጣራባት እንደምትገኝና ሕፃኑ በሙሉ ጤንነት ላይ እንደሚገኝም ታውቋል። ቤተሰቡም ሕፃኑ ለ2 ሰዓት በፍሪጅ ውስጥ ተቀምጦ እንደነበረ ግምታቸውን ይናገራሉ በማለት ኮማንደር አበበች አክለው ገልጸዋል። በቤት ሰራተኛ አማካኝነት እየተፈጸመ ያለው ወንጀል እጅግ አሳሳቢ ወደሆነ ደረጃ እየደረሰ ይገኛል። ስለ ቤት ሰራተኞች ጭካኔ እያወራን ሌላ አሳዛኝና አስደንጋጭ እናት እንዴት ይህን ልታደርግ ትችላለች የሚያስብል አጀብ ያሰኘ ጉዳይ በመዲናችን አዲስ አበባ ተሰምቷል። የተሰማው አሳዛኝ ዜናም የገዛ ልጇን አንቃ የገደለችው እናት እንደተፈረደባት መረጃው ያመለክታል። ጨቅላ የሆነውን ሕፃን የ5 ቀን ዕድሜ ያለውን ምስኪን ልጇን እንዴት አንቃው ልትገለው ቻለች ያስብላል። እናት ወይዘሪት ሰብሪያ ወይም ደግሞ በሌላ ስሟ ፈይዛ በድሩ ሽፋ ትባላለች። በመሃል አዲስ አበባ በጓደኛዋ ቤት ልጇን በሻሽ አንቃ ገድለዋለች።
ገና ከወለደች 5 ቀን ብቻ የሆናት ይህቺ እናት በጭካኔ ልጇን ገላ የሞተ ልጇን አስክሬን ብርድ ልብስ አልብሳ ከቤት ውስጥ ወጥታ ሸሽታለች። ነገር ግን ፖሊስ በቁጥጥር ስር አውሏት ወንጀሉን መፈጸሟን አረጋግጦ ፍርድ ቤትም ተከሳሽን ጥፋተኛ ናት ሲል አረጋግጦ 8 ዓመት ከ8 ወር እንድትቀጣ ወስኖባታል። እንግዲህ ጉድ የሚያስብል አጀብ የሚያሰኝ አስደንጋጭ ነገር መሰማቱን ቀጥሏል። የሰራተኞቹ ጭካኔና ድርጊታቸው ሲያስገርመን የገዛ ልጇን በዚህ መልኩ የገደለች እናት ጉዳይ ደግሞ በእጅጉ ልብ ይሰብራል። በእርግጥ ይህቺ ሴት የራሷ የሆነ ምክንያት ሊኖራት ይችላል። ነገር ግን ምንም አይነት ምክንያት 9 ወር በሆዷ የያዘችውን አምጣ የወለደችውን ልጇን እንድትገድል ያስገድዳታል ብሎ ለመናገር እጅጉን ይከብዳል። እናት የገዛ ልጇን አንቃ እየገደለች ያለችበት ዘግናኝ ጊዜ ላይ ደርሰናል። በጣም አሳዛኝ ነው። ከሰሞኑን ብቻ የበርካታ ሕፃናት ነፍስ በግፍ ጠፍቷል። እግዚአብሔር አምላክ ለሀገራችን ኢትዮጵያ ምሕረትን ያድርግ በማለት ወደ ቀጣዩ መረጃ እንሸጋገራለን። በቀጣይ መረጃችን የምንመለከተው 25 ሰዎችን በስለት ወግተው በሽሽት ላይ ያሉ ሁለት ግለሰቦችን ይመለከታል። በካናዳዋ ሳስካቿን ግዛት ቢያንስ 25 ሰዎችን በስለት ወግተው በሽሽት ላይ ያሉ ሁለት ግለሰቦች እየታሰሱ ነው። የአገሪቱ ፖሊስ ዳሚየን ሳንደርስና ማይልስ ሳንደርስን የተባሉ ሁለት ግለሰቦች በመንገዳቸው ያገኟቸውን በስለት ከወጉ በኋላ 10 ሰዎች ሞተው 15 ሰዎች ደግሞ ቆስለዋል ብለዋል። ይህ ጥቃት ካናዳ በታሪኳ ካጋጠሟት የከፋ ጥቃቶች መካከል አንዱ ነውም ተብሏል። ጥቃቱ የተፈጸመው በጄምስ ስሚዝ ክሪና ዌልደን ተብሎ በሚጠራ መንደር በሚገኙ 13 ቦታዎች ነው። ፖሊስ በወንጀል ድርጊቱ የሚፈለጉት ግለሰቦች የታጠቁና አደገኛ ስለሆኑ ዜጎች ጥንቃቄ እንዲያደርጉ አሳስቧል። ከዚህም በተጨማሪ ፖሊስ አሰሳው በሚደረግበት በዚህ ወቅት ዜጎች ከቤታቸው ባለመውጣት ራሳቸውንና ቤተሰቦቻቸውን እንዲጠብቁም መግለጫ አውጥቷል። የተወደዳችሁ የቤተኛ ቲዩብ ቤተሰቦች ለሰዓቱ ያጠናቀርንላችሁ መረጃዎች እነኝን ይመስሉ ነበረ። በቀጣይ መረጃ እስክንገናኝ ድረስ ቤተኞች ነን። ቸር ያሰማን።